ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናት ጌታቸው ነኝ። አብራችሁን ሁኑ። በአየር ንብረት ለውጥ ሳቢያ የሚከሰተውን ችግር ለማስቀረት ተፈጥሮን የመንከባከብ ባህልን ማጎልበት እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ አስገነዘቡ። ምክትል ፕሬዚደንቱ በሐምሌ 22 የችግኝ ተከላ ዘመቻ መርሃ ግብር ላይ ከባለድርሻ አካላት ጋር መክረዋል። ታጠቂዶ።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ሐምሌ 22 ቀን በአገር አቀፍ ደረጃ የሚካሄደውን የአረንጓዴ አሻራ ቀን ምክንያት በማድረግ ከአባ ገዳዎች፣ ከኪነ ጥበብ ባለሙያዎች፣ ከነጋዴዎችና ከተለያዩ የሚዲያ ተቋማት አመራሮች ጋር በፕሬዝዳንቱ ጽሕፈት ቤት ተወያይተዋል። ከአየር ንብረት ለውጥ ጋር ተያይዞ የሚከሰተው ድርቅ የሚያስከትለውን አሉታዊ ተጽዕኖ ለመከላከል በአረንጓዴ ኢኮኖሚ ላይ በትኩረት መስራት ተገቢ መሆኑን የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ አስገንዝበዋል።
Injifannoon Oromoo guutuu ta'uu kan danda'u halkanii guyyaa
የኦሮሞ ድል የተሟላ መሆን የሚችለው ቀን ከሌሊት ሰርተን ኦሮሚያን ገንብተን አልምተን የሚፈለገው ደረጃ መድረስ ስንችል ነው።
ባለን እሴት መሰረት ችግኝ ልንተክል ደንም ልንንከባከብ ይገባልን ብለዋል።
Oromiyaan badhaatuu akka taate mirkaneessuu hin dandeenya.
ኦሮሚያ የበለጸገች መሆኗን ማረጋገጥ እንችላለን። በመሆኑም ሐምሌ 22 ጠዋት ከ12 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ መላው የኦሮሞ ሕዝብ ከትንሽ እስከ ትልቁ ሌላ ስራ ላይ አይሰማራም። ሁሉም ሰው ባለበት ችግኝ ሊተክል ይገባል።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በበኩላቸው በአንድነትና በህብረት ከሰራን የማንሻገረው ችግር የለም ብለዋል። ከድህነትና ኋላ ቀርነት ለመላቀቅ ጠንክረን ልንሰራ ይገባልም ነው ያሉት። የውይይቱ ተሳታፊዎችም ወቅቱ ለሀገራችን ሁለንተናዊ እድገት በቁጭትና በህብረት የምንሰራበት ነው፣ የተገኘውን ለውጥ በኢኮኖሚ በመደገፍ አሻራችንን ለማኖር የሚጠበቅብንን እንወጣለን ብለዋል።
Namoonni baay'een konkolaataa ofii dhaabuu kan barbaadu.
አብዛኛው አሽከርካሪ መኪናውን ዛፍ ስር ማቆም ይወዳል። በርካታ ሰው ዛፍ ስር መቆም ይወዳል፣ ግን ዛፍ መትከል አይፈልግም። ይህ በጣም ያስገርማል።
Seenaan amma muummichi ministeeraa galmeessaa jiru.
ጠቅላይ ሚኒስትሩ እያስመዘገቡት ያለው ታሪክ የጠቅላይ ሚኒስትሩ ብቻ ሳይሆን በመሰረታዊነት የኦሮሞ ወጣት ዝግጁ
በሀገር አቀፍ ደረጃ ሐምሌ
ዝግጁ
በሀገር አቀፍ ደረጃ ሐምሌ 22 ለሚካሄደው የችግኝ ተከላ ዘመቻ በኦሮሚያ ክልልም የሚተከሉትን ችግኞች ወደ የቦታው የማጓጓዙ ስራ እየተከናወነ እንደሚገኝ የኦሮሚያ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። ስምረት መንግስቱ።
ሐምሌ 22 2011 እንደ ሀገር 200 ሚሊዮን በአንድ ጀንበር ለመትከል ቅድመ ዝግጅት እየተደረገ መሆኑ ይታወሳል። ከዚህም ውስጥ የኦሮሚያ ክልል በበኩሉ ከ200 ሚሊዮን በላይ ችግኝ ለመትከል ቅድመ ዝግጅት አድርጓል። ይህንንም ለማሳካት የተለያዩ ዝርያ ያላቸው ችግኞች ከችግኝ ጣቢያዎች ወደሚተከልበት ስፍራ የማጓጓዝ ስራ እየተሰራ ነው። የኦሮሚያ ግብርና ቢሮ ኃላፊ አማካሪ አቶ ዘየደ ተሾመ እየተጓጓዘ ያለው ችግኝ በተዘጋጀው 2620 ጣቢያ ላይ የሚተከል ይሆናል ብለዋል።
Boolla biqiltuu miiliyoona 200.
በሐምሌ 22 2011 እንደ ሀገር 200 ሚሊዮን ችግኝ በአንድ ጀንበር ለመትከል ቅድመ ዝግጅት እየተደረገ መሆኑ ይታወሳል። በዚህ ውስጥ የኦሮሚያ ክልል በበኩሉ ከ200 ሚሊዮን በላይ ችግኝ ለመትከል ቅድመ ዝግጅት አድርጓል።
ከሱባ ሰበታ ችግኝ ጣቢያ ወደ ወልመራ ወረዳ ችግኝ ሲያጓጉዙ ያገኘናቸው በወልመራ ወረዳ በግብርና ጽሕፈት ቤት የተፋሰስ ልማትና ደን እንክብካቤ ዘርፍ አስተባባሪ ወይዘሮ ሸዋዬ ኦብሳ በወረዳው 1 ሚሊዮን ችግኝ ለመትከል አስፈላጊው ቅድመ ዝግጅት ተጠናቋል ብለዋል።
Amma kan geejjibaa jirru biqiltuu 4000 sa'aatii tokkoof buusaa jirra.
እያጓጓዝን ያለነው 4000 ችግኞችን ነው ለአንድ site። በተለያዩ ቀበሌዎች እንደ ቦታው ስፋት ከ10 ሺህ እስከ 15 ሺህ ችግኞችን ለመትከል የቦታ መለየት ስራ አከናውነናል። አርሶ አደሩም በራሱ ተነሳሽነት ችግኝ በመግዛት የሚተክል ይሆናል። በወረዳው ያሉ የተለያዩ ተቋማትም በችግኝ ተከላው የሚሳተፉ ይሆናል። የሱባ ሰበታ ችግኝ ጣቢያ ለክረምቱ የችግኝ ተከላ መርሃ ግብር ስኬታማነት ከ600 ሺህ በላይ ችግኞችን በማዘጋጀት በነጻና በሽያጭ ማቅረቡን የችግኝ ጣቢያው የደን ልማት አስተባባሪ አቶ አብዲ በቀለ ገልጸዋል።
የጅማ ዲዴሳ አስፋልት መንገድ ግንባታ ላይ የተሰማሩ ቻይናውያን ችግኝ ተከሉ። የሀገሪቱ ፖሊሲና መመሪያ በማክበር በሚሰሩ የልማት ስራዎች ላይም ድጋፍ እንደሚያደርጉ ተናግረዋል። ጅብሪል በቀለ።
ከጅማ ዲዴሳ የመንገድ ስራ ላይ የተሰማሩት የቻይና ዜጎችና ሰራተኞች በሀገሪቱ እየተካሄደ ባለው የአረንጓዴ ልማት ስራ በመሳተፍ ችግኝ ተክሏል።
We just follow the government summon.
Or policy.
የአገሪቱን ሕግና ስርዓት አክብረን እየሰራን ነው። በአገሪቱ የልማት ስራዎችም ከህብረተሰቡ ጋር ተቀናጅተን እንሰራለን።
ቻይና Railway Construction 21 ደስተኛ ሆነው በሙሉ ሞራል የጠቅላይ ሚኒስትራችንን ጥሪ ተቀብለው።
የጅማ ከተማ ከንቲባ አቶ መኬዩ ሞሐመድ ለሐምሌ 22ቱ የችግኝ ተከላ ዘመቻ የከተማውን ህብረተሰብ በማሳተፍ ከ100 ሺህ በላይ ችግኞችን ለመትከል በቂ ዝግጅት መደረጉን ገልጿል። የጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሙሉ በበኩላቸው በሐምሌ 22ቱ የችግኝ ተከላ ዘመቻ በዞኑ የህብረተሰቡን ተሳትፎ በማጠናከር 17.6 ሚሊዮን ችግኞችን ለመትከል በቂ ዝግጅት መደረጉን አስታውቋል።
Biqilaa miliyoona 17.6 kan ta'u qopheessinee xumurreeti kan jirru.
17.6 ሚሊዮን ችግኞችን አዘጋጅተናል። የችግኝ መትከያ ቦታውም ተዘጋጅቷል። በዕለቱ የሚተከለው ችግኝ እንዳይከስም ከወዲሁ ተገቢው እንክብካቤና ጥበቃ እንዲደረግም ታስቦበታል።
አመራሩ በሁሉም ዘርፍ የተገኘውን ለውጥ ማሻገር እንዳለበት የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ አስገነዘቡ። የኦሮሚያ አመራር አካዳሚ ለ1863 አመራሮች በአዳማ ስልጠና እየሰጠ ነው። ጅብሪል በቀለ።
የኦሮሚያ የስራ አመራር አካዳሚ ከፌዴራል፣ ከክልልና ከፊንፊኔ ለተውጣጡ ለ1863 አመራሮች በአዳማ ስልጠና እየሰጠ ነው። የኦሮሚያ የስራ አመራር አካዳሚ ምክትል ዳይሬክተር ዶክተር ከበደ ገነቲ ስልጠናው በአፍሪካ ቀንድ የፖለቲካ ሁኔታዎችና የፌዴራሊዝም ስርዓትና የለውጥ አመራርነት ላይ የሚያተኩር መሆኑን ጠቅሰው ዓላማውም ለውጡን በመምራት የህብረተሰቡን ተጠቃሚነት ማረጋገጥ የሚችል አመራር ለመፍጠር ታስቦ እየሰጠ መሆኑን ገልጸዋል። የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ በበኩላቸው የተመዘገበው ለውጥ በአፍሪካ ታሪክ ውስጥ እንደ ጥሩ ምሳሌ የሚታይ በመሆኑ ሂደቱን አመራሮች ኃላፊነት ነው ያሉት። ለውጡ እንዲቀለበስ የሚሹ አካላት በሀገሪቱ አለመረጋጋት እንዲፈጠር የሚያደርጉትን ያልተገባ እንቅስቃሴን ለመቆጣጠር ህብረተሰቡና በየደረጃው ያሉት አመራሮች በንቃት ለአካባቢያቸውና ለሀገሪቱ ሰላም ሊሰሩ እንደሚገባም ገልጿል።
Sabni keenya salphina kaleessaa keessatti deebi'ee akka inni hin kufne.
በየደረጃው ያሉ አመራሮች ህብረተሰቡ ትላንት ወደ ነበረው መጥፎ ሁኔታ ውስጥ እንዳይወድቅ ማስገንዘብና መጠበቅ አለባቸው።
የአመራርነት ብቃት መመዘኛ ለህብረተሰቡ ተጠቃሚነት በቁርጠኝነት መስራት ሲቻል ነው። ለዚህም በየደረጃው ያሉት አመራሮች በመደማመጥና ቀናጅቶ በመስራት የተሻለች ሀገር ለመገንባት በርትተው መስራት አለባቸውም ብለዋል አቶ አዲሱ።
Fonqolchi mootummaa yeroo sadii hooggansa jijjiiramaa keenya irratti
በለውጡ አመራሮች ላይ ለሶስት ጊዜያት የመፈንቅለ መንግስት ሙከራ ተደርጓል። በአማራና በፊንፊኔ ጥቃት የተፈጸመባቸው አመራሮች እንዲሁ በተለያዩ አካባቢዎች በሰው ሕይወት ላይ እየደረሰ ያለው አደጋና መፈናቀል የመጥፎ ሁኔታዎች ማሳያ እንደሆነ መንቃት አለብን።